Hi፣ ጂም ኬሪ እባላለሁ። ጂሚ በሉኝ። ይህም ማስክ መንገድ ዳር ካገኘው በኋላ ህይወቴ ተቀየረ። ልክ ሳረገው አረንጓዴ ሆነና የሌለ ኃይል ይኖረኛል። አዎ፣ ህይወት አሁን ጀመረ። እንደ ቀበሮ ሁላ እኮ ነው የሚያስጮኸኝ። አሁን ኃይል ስላለኝ የፈለግኩትን ማድረግ እችላለሁ። እድሜ ለዚህ ማስክ። ምን ላርግ? ህይወቴን ልቀይረው። አዎ፣ በጣም ምጠላው እቺን ደሳሳ ጎጆዬን ነው። አያችኋት ጎጆ ቤቴን? እፍ፣ ድህነት ነው የጠላሁት። ስለዚህ እሱን መቀየር አለብኝ። ባንክ ሄጄ በሚሊዮን ብር ወስዳለሁ። አዲስ ቤትም እገዛለሁ። እቺን ጎጆ ከዛሬ ጀምሮ አላያትም። አዎ፣ ህይወቴ ለመጨረሻ ጊዜ ሊቀየር ነው። አንቺ ጎጆ ቤት፣ አንተ ድህነት፣ ቻው። ከእንግዲህ ከኔ ህይወት ትወጣላችሁ። ማንም ዞር ብሎ አያችሁም። ይኸው እንዳሰብኩት ባንክ ሄጄ ጋርዶቹን ሸዋውጄ ሚሊዮን የሆነ ብር ይዣለሁ። አዎ፣ ከዛሬ ጀምሮ ጂሚ ሚሊዮነር ነው። ህዝቤ ሆይ እየሰማችሁ ነው? እዛ ጋ ያለሽ፣ እዚህ ጋ ያለሽ፣ ጂሚ ጃንካ ሚሊዮነር ሆኗል። ወይኔ ጉዴ! ኤውላ ብር ደግሞ ኖሮኝ እንዴት ይሆን ምኖረው? ምን ይሆን ማረግበት? እስቲ ሁሉንም አብረን እናያለን። አሁን ግን ከተጠየቃችሁ ሚሊዮነር መሆኔን ንገሯቸው። ኢንስፔክተር፣ በቅርቡ ትልቅ ባንካችን እንደተዘረፈ ነው ሪፖርቶች የሚያመለክቱት። በጣም ነው የደነገጥኩት። አንድ አረንጓዴ የለበሰ ሰው ይሁን ምን የሆነ ፍጥረት ባይታወቅም በሚሊዮን የሚቆጠሩ ብሮችን ዘርፎ ሲወጣ ጋርዶቹ እንኳን ሊይዙትና ሊያዩት አልቻሉም። አዎ፣ ይሄን ነገር ሰምቻለሁ፣ ግን ሰው አልመሰለኝም። በጣም ፈጣን እንደነበረ ነው ጋርዶቹ እየተናገሩ ያሉት። እንዴት እንዴት ተሽሎክልኮ ይሄ ሁላ ብር ይዞ እንደወጣ አላውቅም። ለማንኛውም ህብረተሰቡንም አሰማርተ ፖሊሶችንም አሰማርተ ልትይዘው ይገባሃል። በል ሙሉ እምነቴ ባንተ ላይ ነው የጣልኩት። እንደምንም ብለህ ይሄን አረንጓዴ ነገር ያዝልን፣ አለበለዚያ ፖሊሶቹ ምንም አይችሉም መባላችን ነው። ብቃታችንን ልታሳይ ይገባል። ኃላፊነቱን ላንተ ትቼዋለሁ። ምንም አያፍሩብኝም ኢንስፔክተር፣ አኮራውታለሁ። ይህን አረንጓዴ ነገር ይዤ እስከ ሚሊዮን ብሩ እዚሁ ፊት ለፊት እዚሁ ቢሮ ነው ቁጭ ማድረግሎት። ምንም እንዳያስቡ ለደቂቃ እንኳን። ለካ እንዲህ ሚሊዮነር መሆን ደስ ይላል። ቤቴን አያችሁት እንዴት እንደሚያምር? Wow wow wow! በጣም የሚያምር ቤት ነው ያለኝ። በሉ ቻው፣ ቤቴ ብገባ ነው የሚሻለኝ። ትንሽ ቆይቶ ፖሊሶቹ መንገድ ላይ አገኙኝ። እኔ ደግሞ አራዳ የመርካቶ ልጅ አይደለሁ? በቀውጢ ዳንስ ሸወድኳቸውና አመለጥኩኝ።
Swagger down the street with your red lips and funky beat. You better hold your head up to the sky. I'm gonna roll with you till the day I die. Hey, swing those hips around. Can't stop, won't back down. My ladies, short, tall, thin or wide, always down and ready to ride.
ፖሊሶቹ የሌለ ፈዘውና ተመስጠውብኝ አይን አይኔን ሲያዩኝ እኔ እንደሆነ በእነሱ መገረም ሳልሸወድ ላጥ ሩጫዬን ማንም ሲያየኝ ቀልጠፍ ቀልጠፍ ብዬ ጠፋሁባቸው። ከዛም በኋላ ግን ውብ በሆነው ቤቴ ሰላም አጣሁኝ። ፖሊሶቹ ዝም ብሎ የመጡ ይመስለኝና ሌሊት ተነስቼ ተኩሳለሁ። እንዲሁም ዝም ብሎ ያቃዠኛል። ስጮህ ደግሞ እሳት ካፌ አልወጣ መሰላችሁ። አንድ ቀን ሰላሜን ብቻ እንደምንም አጣው። ጥሩምባ ሁላ ሌሊት ተነስቼ አስጮኋለሁ። ፖሊሶቹ የመጡ ይመስለኛል። ሌቦች መጥተው ሚሊዮንን ሊወስዱ የመጡብኝ ይመስለኛል። መዶሻ አንስቼ ቤቴን እቀጠቅጣለሁ። እቄን ሁላ ሰብራለሁ። ግን ምንም የሆነ ሰላም አጣሁ። ሌሊት እኮ ምንም መተኛት አቃተኝ። ምንድን እንደሚሻለኝ ግራ ገባኝ። ከዛ በኋላ ነበር ወደ ባንኩ ማናጀር ሄጄ ሙሉ ሚሊዮኑን ብር ሰጠሁት። ሰላሜ ይሻለኛል። ድሃ ሆኜ ሰላም ነበረኝ። ሀብታም ሆኜ ግን ሰረቁኝ አልሰረቁኝ ተያዝኩ አልያዝኩ ሳልል ምንም ሰላም አጣሁ። ወይኔ በዛች ደሳሳ ጎጆዬ ከዛ የተኛሁት እንቅልፍ ልነግራችሁ አልችልም። አዎ ልጆች፣ ከእኔ ህይወት ተማሩ። ሀብታም ሆኖ ከመሳቀቅ ይልቅ ድሃ ሆኖ በነፃ መኖር ይሻላል። ምንም ቢፈጠር እንዳትሰርቁ እሺ። ሌብነት ጥሩ አይደለም። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ።